ፎረም ተካሂዷል። በዚህ የቢዝነስ ፎረም ላይም 180 የሚሆኑ የጃፓን ኩባንያዎች ኤግዚቢሽን አከናውኗል። በዚህ ኤግዚቢሽን ላይም እንግዲህ ያሉ የኢንቨስትመንት አማራጮችን አይተዋል። በዚህ ዝግጅት ላይ የተገኙት የኢፌዴሪ የውጭ ጉዳይ ሚኒስቴር አቶ ገዱ አንዳርጋቸው ምንድን ነው ያሉት? ኢትዮጵያ ውስጥ የጃፓን ባለሀብቶች መጥተው ኢንቨስት ቢያደርጉ የተሻለ አማራጭና የተሻለ አቅም አለ። ከዚህም ባሻገር በተለይ በኢንዱስትሪ ፓርኮች ላይ የታክስ እፎይታን ጨምሮ የተለያዩ ማበረታቻዎች በመኖራቸው በኢንዱስትሪ ፓርኮች ላይ የጃፓን ባለሀብቶች መጥተው ኢንቨስት እንዲያደርጉ ጥሪ አቅርበዋል።
Ethiopia's existing industrial zones have attracted a range of foreign investors.
በኢትዮጵያ ውስጥ ባሉ የኢንዱስትሪ ፓርኮች የውጭ ባለሀብቶች እየተሳተፉ ይገኛሉ። ለኢንዱስትሪ ፓርኮች የኃይል አቅርቦትን ጨምሮ የተለያዩ ጥቅማ ጥቅሞች በመኖራቸው የጃፓን ባለሀብቶች ወደ ኢትዮጵያ መጥታችሁ ኢንቨስት ብታደርጉ ተጠቃሚ ትሆናላችሁ። የኢትዮጵያ አየር መንገድም በሳምንት 5 ቀን ወደ ጃፓን በረራ ያለው በመሆኑ የኢንቨስትመንትና የቱሪዝም ፍሰቱን ለማሳደግ ሚና ይኖረዋል።
In the near future, as the volume of investment and tourism grows.
የጃፓኑ የውጭ ጉዳይ ሚኒስቴርም በኢትዮጵያ እንግዲህ የጃፓን ኩባንያዎች አሁንም ኢንቨስት እያደረጉ ይገኛሉ። የጃፓን ባለሀብቶች እነሱን በመጠየቅ ያሉ ጥሩ እድሎችን በማየት ኢትዮጵያ ሄደው ኢንቨስት እንዲያደርጉ መክረዋል። ከዛም ባሻገር እንግዲህ ኢትዮጵያ ውስጥ ብዙ አቅም በመኖሩ ከዚህም ጃፓን ተጠቃሚ እንደምትሆን ገልጸዋል። በጃፓን የኢትዮጵያ አምባሳደር የሆኑት አቶ ካሳ ተክለ ብርሃንም ለአማራ ብዙኃን መገናኛ ድርጅት እንደተናገሩት እንደዚህ አይነት ፎረም መዘጋጀቱ ኢትዮጵያና ጃፓን ያላቸውን የቆየ የንግድ ግንኙነት ለማጠናከር እንደሚረዳና የጃፓን ባለሀብቶችም ኢትዮጵያ ሄደው ኢንቨስት እንዲያደርጉ የራሱን የሆነ ምቹ ሁኔታ የሚፈጥር ነው። የኢትዮጵያ ባለሀብቶችም እዚህ መጥተው ይህንን ፎረም ማከናወናቸው የተሻለ ነገር ኢትዮጵያ ውስጥ እንዳለ ማሳያ ነው። በተለይም በጃፓኖች በኩል የቴክኖሎጂ ሽግግርን ለማድረግ ከፍተኛ ፍላጎት እንዳላቸው ገልጸው የኢትዮጵያ ኤምባሲ የጃፓን ባለሀብት ኢንቨስት ወደ ኢትዮጵያ እንዲያደርግ ይሰራል ሲሉ ተናግረዋል።
የጃፓን ኩባንያዎች ወደ አፍሪካ ብዙ የገቡ አይደለም። አሁን አሁን ግን ትልቅ interest አላቸው። እነዚህ ኩባንያዎች ወደ ሀገራችን እንዲገቡ ለማድረግ ከኢትዮጵያ የግል ባለሀብቶች ጋር jointly እንዲሰሩና የኢትዮጵያ የግል ባለሀብቶች እንደ ኤዥያኖቹ ልምድና experience እንዲቀስሙ አብሮ የመስራት ባህል እንዲፈጠር ነው። እና ኢትዮጵያ ውስጥ አሁን እየተካሄደ ያለውን የፖሊሲ ሪፎርም፣ በተለይ በከፊል የመንግስት የልማት ድርጅቶችን privatize ማድረግ፣ ሙሉ ለሙሉም የሚደረጉትን እንዲያውቁና በዚህ ውስጥ እንዲሳተፉ ለማድረግ ነው።
በኢትዮጵያ የጃፓን አምባሳደርም ኢትዮጵያና ጃፓን ከ1927 ጀምሮ እንደ አውሮፓውያን አቆጣጠር ማለት ነው የእርስ በርስ የንግድ ግንኙነት ነበራቸው። አሁንም ይህንን ግንኙነት ለማስቀጠል በጃፓን ያሉ ባለሀብቶች ወደ ኢትዮጵያ ሄደው ኢንቨስት እንዲያደርጉ ጠይቀዋል። በተለይም የተለያዩ ማበረታቻዎችን እንደ መንግስትም ስለሚደረግ ኢንቨስተሮቹ ወደ ኢትዮጵያ በመሄድ መዋለ ንዋያቸውን ማፍሰስ አለባቸው። ከዛም ባሻገር በተለይ ቴክኖሎጂ ላይ ጃፓን የተሻለ ተሞክሮ ስላላት ይህንን የቴክኖሎጂ ሽግግር ለማጠናከር እንደ አምባሳደር እንሰራለን ብለዋል። በአፍሪካ ልማት ዙሪያ የሚመክረው ሰባተኛው የቶኪዮ ዓለም አቀፍ ኮንፈረንስ ላይ የተነሱ ዋና ዋና ነጥቦች ጃፓን ለአፍሪካ የምታደርገውን ድጋፍ አጠናክራ ትቀጥላለች፣ በተለይም ለአፍሪካ ሰላም ከመቼውም ጊዜ በላይ እንደምትሰራ ጠቅሳለች። ከዚህም ባሻገር በቴክኖሎጂ ላይ የቴክኖሎጂ ሽግግር ለማድረግ ከአፍሪካ ጋር ዝግጁ እንደሆነች አስታውቃለች። በተለያየ ጊዜም ለአፍሪካ ድጋፍ ማድረጓ ይታወሳል። በአፍሪካ በኩል ደግሞ የቴክኖሎጂ አቅምን ከማሳደግ አንጻር እንደዚሁም በኢኮኖሚ የተሻለ ደረጃ እንድትደርስ በተለይ የግል ሴክተሩ ላይ በደንብ መሰራት አለበት ተብሏል። አፍሪካ በራሷ ችግሮቿን መፍታት እንድትጀምር እንደዚሁም ደግሞ ሰላሟ ላይ አበክራ እንድትሰራ ተጠይቋል። በዚህ ዝግጅት ላይ እንግዲህ እንደ ክፍተት የተነሳው በጃፓን የሚካሄዱ የማዕቀፍ ስምምነቶችን ተከታትሎ የማስፈጸም ላይ እንደ አንድ ክፍተት በመሆኑ የተለያዩ ስራዎች መሰራት አለባቸው ተብሏል። በኢትዮጵያ በኩል በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው ከፍተኛ የልዑካን ቡድን ከዚህ ኮንፈረንስ ጎን ለጎን የተለያዩ የሁለትዮሽ ግንኙነቶችን ውይይት ሲያደርግ ቆይታ አድርጓል። በዚህም እንግዲህ ኢትዮጵያ ዓለም አቀፍ ተቀባይነቷን ከመጨመር አንጻርና መዋለ ነዋይ ወደ ኢትዮጵያ እንዲፈስ፣ ኢንቨስትመንት እንዲጨምር ማለት ነው። ከዚህም ባሻገር የንግድ ልውውጥ እንዲኖር፣ በትምህርት በኩል ደግሞ በጃፓንና በኢትዮጵያ ተማሪዎች መካከል የትምህርት እድል አሰጣጥ ዘርፍ እንዲኖርና የስራ እድል ፈጠራም እንዲኖር ተወያይተዋል። ኢትዮጵያም እንግዲህ ከዚህ የምታገኘው የራሱ የሆነ ጥቅም ይኖራል። ለአማራ ብዙኃን መገናኛ ድርጅት ለተጠናቀረው ዘገባ ጽዮን አበበ፣ ጃፓን ዮኮሃማ።
ይህ በእንዲህ እንዳለ ጃፓን ከአፍሪካ ጋር በሰው ኃይል አቅም ግንባታና በቴክኖሎጂ ዘርፍ ትብብር ላይ እንደምታተኩር ጠቅላይ ሚኒስትር ሺንዞ አቤ አስታወቁ። ለ3 ቀናት በጃፓን ዮኮሃማ ሲካሄድ የቆየው የጃፓን አፍሪካ የልማት ፎረም ቲካድ ዛሬ ተጠናቋል። በአጠቃላይ ስነ ስርዓቱ ላይ የጃፓኑ ጠቅላይ ሚኒስትር ሺንዞ አቤ እንደተናገሩት ጃፓን በቀጣይነት ከአፍሪካ ጋር የቴክኖሎጂ ዘርፍ ዋነኛ የትብብር ትኩረቶች እንደሚሆኑ ጠቅላይ ሚኒስትሩ ገልጸዋል። ለአፍሪካ ሰላም ሀገራቸው ድጋፍ እንደምታደርግም እንደዚሁ አስታውቀዋል። የአፍሪካ ልማት በሰው ሀብት፣ በቴክኖሎጂ፣ በፈጠራ ማራመድ በሚል መሪ ሀሳብ በተካሄደው የቶኪዮ ዓለም አቀፍ ኮንፈረንስ ጠቅላይ ሚኒስትር ዶክተር አብይ አህመድና ሌሎች የአፍሪካ ሀገራት መሪዎች ተሳትፈዋል። የጃፓን አፍሪካ የልማት ፎረም በአፍሪካ ልማትን ለማምጣትና አህጉሪቱን ከድህነት ለማላቀቅ የሚያስችል ምክረ ሀሳቦች ቀርበውበታል። የጃፓን ጉብኝታቸውን ያጠናቀቁት ጠቅላይ ሚኒስትር ዶክተር አብይ ወደ እስራኤል እንደሚሄዱ ታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በእስራኤል የሚያደርጉትን ይፋዊ የስራ ጉብኝት የሁለቱን ሀገራት ግንኙነት ለማሻሻልና ለማጠናከር ከፍተኛ ሚና ይኖረዋል ተብሎ ይጠበቃል። በዚህ ጉብኝት ከጠቅላይ ሚኒስትር ቤንያሚን ኔታንያሁና ከሀገሪቱ ፕሬዝደንት ሬቨን ራቬሊን ጋር ይወያያሉ ተብሎም ይጠበቃል። ጽዮን አበበ ከጃፓን እንደዘገበችው። በምስራቅ አማራ አካባቢዎች የአንበጣ መንጋ መከሰቱን የአማራ ክልል ግብርና ቢሮ አስታውቋል። የአንበጣ መንጋውን ለመከላከልም በትብብር እየተሰራ ነው። የክልሉ ግብርና ቢሮም ኮሚቴ አዋቅሮ ወደ ስፍራው ልኳል። በቦታው የሚገኙት የቢሮው የሰብል ጥበቃ ባለሙያ አቶ አሻግሬ እንዳይን ተጨማሪ መረጃ ሊያደርሱን በቀጥታ የስልክ መስመራችን ላይ ይገኛሉ። እንደምናመሹ አቶ አሻግሬ።
እግዚአብሔር ይመስገን። እንደምን አመሻችሁ።
ይሰማዎታል?
ይሰማኛል፣ ይሰማኛል።
መልካም። እስቲ ከዚህ በፊትም ያው በዜናችን ከ2 ቀን በፊት ይመስለኛል ባልሳሳት ጠቆም አድርገን ነበረ። የአንበጣ መንጋው ወደ ምስራቅ አማራ አካባቢ ሊገባ እንደሚችል መረጃ እንዳለ እንደሌለ ጠይቀን ነበረ።
አዎ፣
መረጃው ካላችሁ ቅድመ መከላከሉ ምን ይመስል እንደነበር እስቲ መከላከል ይቻል ከሆነ ያስረዱን።
እሺ። አሁን ባለው ሁኔታ እንግዲህ ቀደም ሲል ከሰኔ 16 ጀምሮ የአንበጣ መንጋው በምስራቅ አማራ በተለይም በሰሜን ወሎ፣ ደቡብ ወሎና ኦሮሞ ብሔረሰብ ዞን በተለያዩ ወረዳዎች ተሰራጭቶ ነበረ። ይህንን ለመከላከል በማለት አሰሳና ክትትል ተከናውኗል በተከታታይ። ከዛም ባሻገር አሁን ባለው ሁኔታ የፌዴራል ግብርና ሚኒስቴር የሚመራውን ስራ እንዳለ ሆኖ በክልል ደረጃ በአሁኑ ሰዓት ወሳኝ በሆኑ የስጋት ቀጠና የሚባሉ ወረዳዎች በየዞኑ እየሄድን በኮሚቴ ደረጃ ስራዎችን እየሰራንና በቀጣይም የመከላከሉን ስራ ለማከናወን መሰረታዊ ስራዎችን እስከታች እስከ ቀበሌ ድረስ እየሰራን እንገኛለን።
እስቲ የአንበጣ መንጋው ለመከላከል እየተሰራ ያለውን ስራ ይንገሩንና ያስከተለው ጉዳትም ካለ እንደዚሁ ጨምረው ይንገሩን።
እስካሁን ድረስ ባለው ሁኔታ እንደ ክልል ያስከተለ የሚባለው ጉዳት የለም። ነገር ግን ምንድነው በአሁኑ ሰዓት እየተሰራ ያለው ነገር አንደኛ ቅድመ ዝግጅት ነው። ዋናው ነገር መርጫ መሳሪያን አዘጋጅቶ፣ ኬሚካልን አዘጋጅቶ ስጋት ባለባቸው ወረዳዎች የሚደረጉ ክትትሎችን በተጠናከረ ሁኔታ እስከታች አርሶ አደሩን በማነቃነቅ በሰራን ቁጥር ተባይ መከላከል የሚያስችል ቁመና ላይ እንደርሳለን ማለት ነው። በዚህ ጊዜ ወዲያውኑ ፈጣን እርምጃ በመውሰድ በተረጋጋ ሁኔታ መከላከል የሚቻልበት condition ላይ ነው ያለው። ይህንም ለማድረግ በክልል በሰጠው አቅጣጫ መሰረት በአሁኑ ሰዓት የዞን አመራር፣ የዞን ባለሙያዎች እና የክልል ባለሙያዎች እንደዚሁም የእጽዋት ቴክኒክ በወረዳ ደረጃ የሚገኙ ባለሙያዎች ተቀናጅተን እየሰራን ምን ማድረግ አለብን የሚለውትን ነገሮችና ወረዳው ደግሞ በራሱ አግባብ እስከ ታች ቀበሌ ላይ እያጣራን በየጊዜው መረጃዎችን እየተቀያየርን የምንሰራበትን condition ነው እያመቻችናል።
መልካም። እንደው ወደ ሌሎች አካባቢዎች እንዳይዛመት ምን ምን ቅድመ ጥንቃቄዎች እየተደረጉ ይሆን?
እንግዲህ ወደ ሌሎች አካባቢዎች እንዳይዛመት አሁን ባለበት ሁኔታ ወደ አፋር ክልል አጎራባች ወደ አፋር ክልል አካባቢና አጎራባች አካባቢዎች ወይም ደግሞ በሌላ ቋንቋ ሞቃትና አሸዋማ እርጥበት አፈር ስለሚፈልግ ወደዚያ አካባቢ migrate ያለ የሚባለው። ስለዚህ እዚያ አካባቢ ትኩረት ሰጥቶ የመከላከሉን ስራ እዛው ላይ መስራት ነው። እዚያ ላይ ትኩረት ሰጥተን በተከላከልነው ቁጥር በቀላሉ በቁጥጥር ስር መዋል ስለሚቻል ወደ ሌሎች የሚዛመትበት ሁኔታ ላይኖር ይችላል።
መልካም። የሰብል ጥበቃ ባለሙያ አቶ አሻግሬ እንዳየን ስለ ጊዜዎት ከልብ አመሰግናለሁ።
እኔም አመሰግናለሁ።
አዲሱ የሲቪል ማህበረሰብ ድርጅት አዋጅ በፊት የነበሩ የአሰራር ክፍተቶችን የሞላ በመሆኑ የሲቪል ማህበረሰቡን ተጠቃሚነት እንደሚያረጋግጥ ተጠቆመ። በአዲሱ የሲቪል ማህበረሰብ ድርጅቶች አዋጅ ቁጥር 113/2011 ዙሪያ የግንዛቤ ማስጨበጫ መድረክ በባህር ዳር ተካሂደዋል። ጌታቸው ገደፋው።
የሲቪል ማህበረሰብ ድርጅቶች ቢያንስ ሁለትና ከዚያ በላይ በሆኑ ሰዎች ፈቃደኝነት የሚመሰረት፣ የመንግስት አካል ያልሆነ፣ ለትርፍ ያልተቋቋመና ከማንኛውም የፖለቲካ ድርጅት ያልወገነ የሙያ ማህበራትንና የድርጅቶች ህብረቶችን የሚያጠቃልል ነው። በፊት ስራ ላይ የነበረው የበጎ አድራጎት ድርጅቶችና የማህበራት አዋጅ ቁጥር 621/2001 ተሽሮ በአዲሱ የሲቪል ማህበረሰብ ድርጅቶች አዋጅ ቁጥር 1113/2011 ተተክቷል። አዲሱ የሲቪል ማህበረሰብ ድርጅቶች 1113/2011 አዋጅ የበፊቱ አዋጅ ገድቧቸው የነበሩ አሰራሮችን ያስተካከለና ባለቤት አልባ የነበረውን የበጎ አድራጎት ስራ ባለቤት እንዲኖረው ያደረገ ነው ሲሉ የመድረኩ ተሳታፊዎች ተናግረዋል።
ከዚህ በፊት በተበታተነ መልኩ ሲሰራ የነበረው የበጎ ፈቃደኝነት ስራ በእውቅና ተሰጥቶት በመንግስት ተገልጾ የራሱ አንቀጽ ይዞ በዚህ በአንቀጽ 11 13 አዋጅ ትልቁን ስራ ባለቤት ያልነበረው ስራ ነውና ባለቤት ያደረገ ስራ ነው ተብሎ ይጠበቃል።
አዲሱ የሲቪል ማህበረሰብ ድርጅቶች አዋጅ ሰፊና ሁሉን አሳታፊ በመሆኑ በፊት የነበሩ የተለያዩ ጎራዎችን በማፈራረስ በጥምረት መስራት የሚያስችል በመሆኑ ህዝብን ለማገልገል ለሚሰሩ ማህበራትና ድርጅቶች ትልቅ ዕድል መሆኑን የመድረኩ ተሳታፊዎች ተናግረዋል።
በጎ አድራጎት ድርጅቶች የእውነት መስራት ከፈለጉ፣ ለእውነት ማገልገል ከፈለጉ ህጉ በጣም ሰፊ፣ ሁሉን አሳታፊ የሚሆን ነው። ከዚህም በተጨማሪ ከዚህ በፊት በነበረው ኤጀንሲው አንድ ጎራ፣ NGO ዎች አንድ ጎራ ነበሩ፣ ማህበራት አንድ ጎራ፣ ተቆጣጣሪው አንድ ጎራ ነበር። አሁን ግን ተቆጣጣሪ ሲባል የነበረው አካል ከሚቋቋሙት በጎ አድራጎት ድርጅቶች ጋር በጋራ አብረው በጥምረት የሚሰሩበት modality ያለው ስለሆነ I think በቀጣይ እንሰራለን ለሚሉ NGO ዎች፣ ህዝብን እናገለግላለን ለሚሉ ማህበራት ትልቅ እድልና ትልቅ የስራ እንትን የሚያሳልጥ መሆኑን ነው ያየነው።
በበፊቱ የበጎ አድራጎት ድርጅቶችና ማህበራት አዋጅ ታፍነው የነበሩ የገቢ፣ የልማትና የዲሞክራሲ እንዲሁም የመብት ጥያቄዎችን ያሻሻለ በመሆኑ ድርጅቶች ህጋዊ የገንዘብ ምንጭና ህጋዊ ስራ እስከሰሩ ድረስ ስራቸውን ማስፋፋት የሚችሉበት ምቹ ሁኔታ የፈጠረ መሆኑም ተገልጿል።
አንተ ዲሞክራሲ ላይ መስራት አትችልም፣ አንተ መብት ላይ መስራት አትችልም፣ አንተ ልማት ላይ ብቻ ነበር መስራት የምችለው የሚለውን ይህ ሙሉ ለሙሉ ያነሳ ስለሆነ ድርጅቶች በራሳቸው ህጋዊ ምንጭና ህጋዊ ስራ እስከሰሩ ድረስ የትኛውንም ስራቸው ማስፋፋት ይችላሉ። ይሄ ትልቁ የበጎ አድራጎት ድርጅቶች ከዚህ አዋጅ ያገኙትም ነው። ሁለተኛ ስራቸውን የሚያቀላጥፋል ተብሎ ይጠበቃል።
በፊት በነበረው አዋጅ የአሰራር ችግሮች ምክንያት ብዙ ገንዘብ ወደ ሀገራችን ማስገባት ይችሉ የነበሩ ድርጅቶች እንዲዘጉ ተደርጓል ያሉት የመድረኩ አስተባባሪና የሴቶች ይችላሉ የበጎ አድራጎት ማህበር መስራች ወይዘሮ የምወድሽ በቀለ፣ አዲሱ አዋጅ ይህን ችግር የቀረፈ በመሆኑ እኛ ተጠቅመን ህብረተሰቡንና ሀገርን መጥቀም እንችላለን ብለዋል።
ለመላው በዚህ ስራ ላይ ለተሰማራው plus ደግሞ ምን አለ፣ ቀደም ብዙ ገንዘብ ለሀገራችን የሚያመጡ ድርጅቶች በሙሉ ዘግተው እንዲሄዱ ተደርጓል በነበረው የአሰራር ችግር ምክንያት። አሁን ይህን ሁሉ የቀረፈ ነገር ነው። ትክክለኛ አሰራር የሚሰራ ሰው በተቀመጠው መረጃ መሰረት ተመዝግቦ ስራ ይሰራል። ይሄ ትልቅ እፎይታ ነው። እኛም እንጠቀማለን፣ ሀገሪቱንም እንጠቅማለን፣ ህብረተሰቡንም በየተሰማራንበት መጥቀም እንችላለን ማለት ነው።
አዋጁ ሀሳብን በነጻነት መግለጽና መነጋገር የሚያስችል በመሆኑ በመንግስትና በግል ድርጅቶች መካከል መቀራረብን የፈጠረ ነው ያሉት ወይዘሮ የምወድሽ፣ የምናግዛቸውን የህብረተሰብ ክፍሎች በትክክል እንድናግዝ ያደርጋልም ብለዋል።
አሁን መንግስትና የግል ድርጅቶች ተለያይተው የሚለው ነገር የለም። በቃ ሀሳብህን በነጻነት ትገልጻለህ። እነሱ የሚሉን የምትቃወመው ነገር ካለ በህጉ ላይ ራሱ በእያንዳንዱ እንትን ትነጋገራለህ። ግልጽ የሆነ መመሪያ ነው። የመመሪያው ግልጽ መሆን ደግሞ ለአንተ ስራ ይጠቅመሃል። Donors ም እኮ እዚህ ያለው ችግር ሲቀረፍ በደስታ በተሰማራንበት area ሊያግዙን ይችላሉ። ያ ደግሞ ሁሉንም ነው የሚጠቅመው። የውጭ ምንዛሪ ከማምጣት ጀምሮ የምናግዛቸው የህብረተሰብ ክፍሎችም በትክክል እንዲታገዙ ያደርጋል።
በኢትዮጵያ የተቀናጀ ድንገተኛ የሕክምና ባለሙያዎች ማህበር በባህር ዳር ንዑስ ቅርንጫፍ በመክፈት ጥራት ያለው የቀዶ ሕክምና አገልግሎት ለመስጠት መዘጋጀቱን አስታወቀ። ማህበሩ በገጠሪቱ ክፍል ያለውን የሕክምና ችግር ለመፍታት ያለመ ነው ተብሏል። አዲሱ ተስፋዬ።
በቀዶ ሕክምና ላይ የሚደርሰውን የሕክምና ችግሮችን ለመፍታት በአማራ ክልል የድንገተኛ የቀዶ ሕክምና ባለሙያዎች ማህበር ንዑስ ቅርንጫፍ ለመክፈት መዘጋጀቱን በባህር ዳር ባደረገው ስብሰባ አስታውቋል። ማህበሩ በፈረንጆቹ አቆጣጠር 2013 የተቋቋመ ሲሆን አሁን ላይ ከ750 በላይ በሙያው ዘርፍ ልምድ ያካበቱ የሕክምና ባለሙያዎችን በማሳተፍ በክልሉ የሕክምና አገልግሎት ለመስጠት መዘጋጀቱን የአማራ ክልል የድንገተኛ ቀዶ ሕክምና ባለሙያዎች ማህበር ተወካይ አቶ ሸጋው ገልጸዋል።
የመጀመሪያው ነገር ምንድን ነው? Emergency surgical service ኡን በ rural community ው address ለማድረግ በምን መልኩ አጠናክረን quality ውን አምጥተን ለህዝቡ መድረስ አለብን የሚል አንድ እንትን ነበረን። ሁለተኛው ደግሞ ምንድን ነው? የአባላቶቹን መብት ለመጠበቅ በማንኛውም ሁኔታ ሊሆን ይችላል የዚህ professional association አባላት መብታቸው እንዲጠበቅ ያንም እንትን ለማድረግ ነው። ሶስተኛው ደግሞ ከሌላ የሙያ አጋራት ከጤና ጥበቃ ሚኒስቴር፣ ከ regional health ቢሮዎች ጋር በመሆን በጤናው ሴክተር እንዳንድ መሪ ተዋናይ በመሆን ለሀገሪቱ contribute ማድረግ የምንችለውን ነገር contribute ለማድረግ ነው።
በአገሪቱ ገጠራማ አካባቢዎች ጎልቶ የሚታየውን የእናቶችን ሞት ለመቀነስ በሚያግዝ መልኩ የቀዶ ሕክምና አገልግሎቱን ለመስጠት ሰፊ እቅድ ይዞ መነሳቱን የሕክምና ባለሙያዎች ይናገራሉ።
እንዲሁ የእናቶች ሞት ከ800 አካባቢ ከ100,000 እናቶች ከነበረው አሁን ወደ 412 አካባቢ ደርሷል። ይሄም እኛ ብቻ ያመጣነው ሳይሆን ከሌሎች የጤና ባለሙያዎች ጋር፣ የአዋላጅ ነርሶች፣ ሐኪሞች፣ ልዩ ጤና ባለሙያዎች እንዲሁም የሌሎች የማህጸንና ጽንስ ሐኪሞች ጋር በመሆን የእኛ department ትልቅ አስተዋጽኦ አበርክቷል ብለን እናስባለን። በተለይም ደግሞ ገጠር ላይ።
ማህበሩ በቀጣይ ከአጋር አካላት ጋር በመሆን ለህብረተሰቡ ጥራት ያለው አገልግሎት ለመስጠት እንደሚሰራም ተገልጿል።
እኛን ያስተማሩ አስተማሪዎች አሉ። ከነሱ ማህበራት ራሱ እንትን ማድረግ እንችላለን። የኢሶግ እና የ surgical society ከነሱ ማህበር ጋር ራሱ አብሮ የመስራት፣ አብሮ የመናበብ፣ አንዳንድ ነገሮችን አብሮ የመስራት ሂደቶችን ለማምጣት በእነሱ የማህበር ስብሰባ እንኳን እስከ መገኘትና ወደ እነሱም እንትን አብሮ የመስራት ጥረት እያደረግን ያለ ነው።
የፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል ሰራተኞች በደም እጥረት የሚከሰተውን ህልፈት ለመቀነስ የደም ልገሳ አካሄዱ። ከደም ልገሳው በተጨማሪ ያሰባሰቡትን ገንዘብ ለተፈናቃይ ወገኖች ለግሰዋል። ደም ልገሳውን አስመልክቶ ደም መለገስ የሰው ሕይወት ለማትረፍ የህሊና እርካታን የሚሰጥ በመሆኑ ደም በመለገሳቸው ደስተኛ መሆናቸውን ያነጋገርናቸው ለጋሾች ገልጸውልናል።
ደም ስለለገስኩ በጣም ደስተኛ ነኝ። ምክንያቱም አንዲት ወላድ በደም እጥረት ከምትሞት እኔ ደሜን ሰጥቻት ሕይወቷን እታደጋለሁ ማለት ነው። የተለያየ አደጋ ቢከሰትም ያ ሰው በአደጋው ምክንያት ከሚሞት እኔ ደም በመለገሴ ያ ሰው ይተርፋል ማለት ነው።
ከ3 ወር አንድ ጊዜ ነው የሚለገሰው። ነገር ግን የሚሞትን ሰው ያው እኔም ካለኝ ነባራዊ የስራ ሁኔታ አኳያ ያው ብዙ ሰዎች በደም እጦት ይሞታሉ። ስለዚህ ያንን ከመረዳት አኳያ ያው እኔም ደም ብለግስ የሰው ሕይወት ማትረፍ ነው በሚለው ያንን በመረዳት ያው ለሰባተኛ ጊዜ አሁን እየለገስኩ እገኛለሁ ማለት ነው።
ደም መለገስ የሰውን ሕይወት የሚታደግ በመሆኑ ሁሉም ማህበረሰብ ይህንን ተግባር አጠናክሮ መቀጠል አለበትም ብለዋል።
ባለማወቅ ነው የማይሰጡት፣ ያጥረኛል፣ አይሆንልኝም ምናምን በሚል ማለት ነው። ግን ምንም ማለት እንዳልሆነ፣ ትርፍ እንደሆነ ካወቁ ደም ቢለግሱ የሌላን ሰው ሕይወት ማትረፍ በጣም ትልቅና ደስ የሚል ስጦታ ነው ማለት ነው። ከደም በላይ ምንም የለም፣ ከህይወት በላይ ምንም የለም።
የራሱ case ይኖረውና ይመጣል። ነገር ግን ደም ለግስ ስትይው አይለግስም። ደም ያስፈልጋል ሲባል ደግሞ ያንን ሙያተኛ ደም ካላመጣ ብሎ ዱላ የሚገጥም customer አለ። ነገር ግን እንደዛ ብሎ ከመግጠም ደግሞ ደም ቢለግስ ያ ሰው እሱም ለግሶ ሌላ ሰው ቢያድን አማራጭ ነው።
በዕለቱ የተከናወኑ ስራዎችን በቀጣይ አጠናክረው እንደሚቀጥሉና በተለይም ለተፈናቃይ ወገኖች ተቋሙ ነጻ ሕክምና በመስጠት እንደሚተባበር የገለጹት የፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል የሕዝብ ግንኙነት ኃላፊ አቶ አማረ ፈንታ ናቸው።
በዛሬው ዕለት የተከናወኑ ሶስት ዋና ዋና ስራዎችን እንደ ቡድን ስራ ሰርተናል። አንደኛው የግቢ የጽዳት ፕሮግራም ነው። የግቢ የጽዳት ቀን አክብረናል፣ launch አድርገናል። ሌላው ሁለተኛው የደም ልገሳ ፕሮግራም ነው። የደም ልገሳ ፕሮግራም እንግዲህ ያው እንደሚታወቀው በደም እጥረት ምክንያት ኦፕሬሽን አይሰራም። በደም እጥረት ምክንያት እናቶች፣ ወላድ እናቶች ደም ፈሷቸው ይሞታሉ። ይህን የሚያውቀው የጤና ባለሙያ ነው በራሱ። እንደምታውቁት ያው እዚህ ለማስታመም የመጣውም ለሕክምና ባለሙያውም ደም እየለገሰ ያለበት ሁኔታ ነው ያለው። ከሰራተኛው ደሞዝ የተቆረጠ ከግንቦት ወር ደሞዛችን 2011 ላይ የተቆረጠ ገንዘብ ነበረ። ያንን ለአማራ ክልል የአደጋ መከላከልና ምግብ ዋስትና ኤጀንሲ ቢሮ ሰጠናል። 148 ሺህ ብር። ተቋሙ የሕክምና ተቋም እስከመሆኑ መጠን እነዚህ ተፈናቃዮች ብዙን ጊዜ ያው ገንዘብም የሌላቸውም ምንም ስለሚሆኑ ተቋሙ ከመንግስት ጋር በመነጋገር የነጻ የሕክምና አገልግሎት በመስጠት ይተባበራል።
ዘገባው የባልደረባችን የዝባለም ጌታነህ ነው። የተከበራችሁ ተመልካቾች፣ ዜናው በዚህ አበቃ። ስለተከታተላችሁን እናመሰግናለን። ተሾማ አበበ ነኝ። መልካም ምሽት።